መያዝ ነው እንደምፈልጊው? ነይ ፍጠኝ።
በጣም ረጅም መንገድ እኮ ነው የመጣ ነው።
አይታይሽም እንዴ? እኔ እኮ ለአንቺ ነው ራሴን ችግር ላይ ጣልኩት።
አውቃለሁ እኮ፣ ግን ለምንድን ነው እንደዚህ ማድረግ የፈለግከው?
አሁን ይሄ የሚጠየቅበት ሰዓት ነው?
በጣም ደከመኝ። ረጅም መንገድ እኮ ነው የመጣ ነው።
ትንሽ ነው የሚቀረው፣ ደርሰናል።
እሺ ይቅርታ፣ እሺ፣ በጣም ስለደከመኝ ነው።
ደርሰናል እኮ በቃ ትንሽ ብቻ ነው የሚቀረን።
እና አክስትህን ደውለህ ጠየካት?
አዎ፣ ቃል ነኝ ያለችው ሴት ስልክ ሰጥቻት ነበረ፣ ግን ስልኩ አይሰራም።
የበላይ ተንኮል ጥግ ግን በጣም ነው የሚገርመው።
እና ምን ነበር ከሰውዬው ጋር ስታወራ የነበረው?
እሱማ ያለኝ አቶ አባይ ከቤቱ ባለቤት ጋር ስለተጣላ እዚህ ክለብ አይመጣም ነው።
አቶ አባይ ማን ነው?
መጀመሪያ ቲናን አግቷት የነበረው ሰውዬ ነው።
አልገባኝም። በቀደም እዛ ቤት ያገኘሽው እሱ ነው እንዴ?
መልኩ እንደነገራችሁኝ ከሆነ እሱ አይደለም ይመስለኛል። ነገሩ እየከበደበት ሲመጣ ለሌላ ሰው ሸጧታል።
ጉድ እኮ ነው። ሰው እንደ ዕቃ ይሸጣል፣ ይለወጣል። ግን አንቺ ይህንን ነገር ከዚህ በፊት ታውቂ ነበር?
አዎ፣ አባቴ እንደዚህ አይነት ነገሮችን ይሰራ ነበረ።
አታምጣ ስለው አምጥቶ ቆለሉ አሉ። እና አባትሽ ሴቶችን ይሸጥ ነበር ማለት ነው?
አይ መሸጥ ሳይሆን ሴቶችን እየገዛ ከነሱ ጋር ይዝናና ነበረ።
ያው ነው መሸጥም መለወጥም። ወይም ማማ ኢትዮጵያ በሌላ ሀገር የተገረምንበትን ጭራሽ እዚሁ ሀገር ለዛውም አዲስ አበባ።
እንደውም አንተ ምንም አላየህም ማለት ይቻላል።
ከዚህ በላይ ምን ላይ?
እዚህ ከተማችን ውስጥ የራቁት ዳንስ ቤት እንዳለ ታውቃለህ?
ለሰው ልጅ ተመን አውጥተው ከሸጡ ራቁት ዳንስ ቤትማ ለምን አይኖርም?
አዎ ያን ያህል ከባድ ነው። ሰዎቹ የሴቶች ህገወጥ ዝውውር ብቻ ሳይሆን እጽም ይነግዳሉ።
እኔ በጣም የሚገርመኝ ነገር እዚህ ቦታ ያሉት ስምና ዝና ያላቸው ሰዎች ናቸው።
ገንዘብን እንዴት መጠቀም እንዳለብህ ካላወቅ መልሚያ እንደሆነ ሁሉ መጥፊያም ሊሆን ይችላል።
ይሄማ ሃይ ባይ ያጣ ወንጀል ነው። አሁን ማን ያምናል ክብርና ስም ያላቸው ሰዎች ይህን ቀፋፊ ስራ ይሰራሉ ብሎ?
እንኳን በወሬ በአይናቸው ቢያዩ ራሱ አይናቸውን የሚያምኑ አይመስለኝም።
የአቶ በላይ ነገርስ?
ያው ዛሬ ከነጋዴዎች እያየሁት አይደለም።
ሰላቢ የሆነ ሽማግሌ።
እስቲ መኝታ ቤት ገብተን እንፈትሽ። ምናልባት እኮ የሆነ ነገር ልናገኝ እንችል ይሆናል።
አረ ይሄ ልክ ነው ብለሽ ታስቢያለሽ?
ታዲያ በዚህ ሁኔታማ ከሱ ምንም አይነት መረጃ እኮ አናገኝም።
አቃጣሪው ግን እሱ ነው አይደል?
ምን ጥያቄ አለው? ይልቅ ና ቶሎ ብለን ሳይመጣብን እንፈልግ።
እኔ እንጃ ቃል፣ እኔ እንደዚህ አይነት ነገር ላይ ጎበዝ አይደለሁም። ባይሆን በር ላይ ሆኜ ማን መጣ የሚለውን አይልሻለሁ።
እና እሺ በቃ ተነስ እንሂድ።
እሺ።
ተነስ።
ኧረ ይሄ ነገር ምንም አታገኝን አይነት ነገር ከሆነ ይቅርብን።
ያገኘሁትን ማመን አትችልም።
ምን አገኘሽ?
ቆይ እቺ ቲና አይደለችም እንዴ?
አዎ እቺ ቲና አይደለች እንዴ?
አዎ። ምን እያደረገች ነው?
ያው እንደምታየው ጉድጓድ እየቆፈረች ነው።
እኮ ለምን?
እሱንማ እኔ በምን ላውቅ እችላለሁ?
ግን አይተከዋል። ይህንን ያህል ጉድጓድ ለምን ሆነው?
ይሄ ብቻ ነው? ሌላ ነገር ያገኘሽው ነገር የለም?
ሌላ ምንም የለም። ግን ይህንን እንደ ቀላል ነገር ነው ያየኸው?
እንደዛ ሳይሆን እኛ አቶ በላይ የደበቀው ነገር ካለ እንጂ የቲና ፎቶ ምን ያደርግልናል? እኛ
አንተ እንዴት እንዳሰብከው አላውቅም፣ ግን ይህንን ፎቶ አይቶ ምንም አለማሰብ አይቻልም።
ግን ቲና መሬት እየቆፈረችና የሆነ ነገር ልተክል አይመስልሽም?
ይህንን የሚያህል ጉድጓድ ደግሞ ይኸው የተቆለለውን አፈር።
ቆይ አንቺ ምን አስበሽ ነው?
እኔ እንጃ፣ ግን ውስጤን ደስ እያለኝ አይደለም። በጣም እየጨነቀኝ ነው።
አረ ተረጋጊ ቃል፣ ይረዳናል። ይህን ያህል የሚያስጨንቅ ነገር እኮ አይደለም።
አላውቅም፣ ውስጤ ጭንቅ አለብኝ። አየር መቀበል አለብኝ። አየር ያስፈልገኛል። ልውጣ በቃ።
ምን ይቺ የሆነ ፍሬ እንደበጠሰ መኪና የሚያስቆም አጠፋው። ይገርማል። Hello፣ አቤት። ምን?
እንዴት እንደዚህ ሊሆን ይችላል? ሸቃባ እንዴት እንደዚህ ሊሆን ይችላል? እንዴት እንደዚህ ሊሆን ይችላል? እንዴት እንደዚህ ይሆናል? እንዴት ይሆናል? ኧረ እኔ አላምንም። ኧረ ጉድ! ኧረ ተአምር! ኧረ በስመ አብ!
ምኑን ነው የማታምነው? ምን እየሆንክ ነው?
የሳራ እህት እኮ ደወለችልኝ። ከእገታ አመለጠች።
እንዴ? ማለት ከየት ከየት ነው የወጣችው?
ከሲኦል ልበልሽ እንዴ? ለነገሩ አይተናነስም እባክሽ።
አምልጣ ነው? እሺ ቲናስ?
እንደነገረችኝ ከሆነ በጣም ነው የማዝነው። ሰውየው ከቲና ጋር እንደተፈጠረ አላውቅም። እሷን ሊያናግረው ወደ ውስጥ ሲያስገባ እኔ አምልጬ መጣሁ ነው ያለችኝ። እንግዲህ
ምን? እና እሷ እዛ እያለች ጥላት ወጣች?
ምንም ማድረግ አልቻልኩም። ከቲና ጋር አንዳችን እንኳን ማምለጫ መንገድ ካገኘን ልናመልጥ ተማምለናል ነው ያለችኝ። እንግዲህ
እንዴት ያለች ስምምነት አክባሪ ናት እባክህ።
አውቃለሁ ትታት መምጣት አልነበረባትም፣ ግን ሁለቱም ከሚያያዙ አንዱ ማምለጡ ግዴታ ነው። እባክሽ እንኳን አመለጠች።
ምን አይነቷ ራስ ወዳድ ናት? እንዴት በሞትና በህይወት መካከል እያለች ጥላት ትወጣለች?
ቃል ቦታው ላይ አንቺን ብትሆኚ ታደርጊው ነበር።
እሱን አንተ አትወስንልኝም። እኔ ግን ደንበኛ አስመሳይ እንደነበረች ገምቼ ነበረ።
ቆይ አልገባኝም። የሳራ እህት ማምለጧ ምንም ደስታ አልፈጠረብሽም አይደል? ለአንዲት ሰከንድ እንኳን ፊትሽ ላይ ምንም አይነት ደስታ አይታይብሽም።
ሲጀመር ስለ እሷ መጥፋት ማን ይጨንቋል? ቆይ እሷ ማን ነች? አይደለም መጥፋት ብትሞት ራሱ የሚጨንቀው ሰው የለም።
አውቃለሁ ከሳራ ውጭ ማንም ስለ እህቷ ግድ እንደማይሰጠው።
ወይኔ ቲና የት ነሽ? ምን አድርገውሽ ይሆን?
አማን የለም እንዴ?
ደግሞ እሱ ምን ያደርግልሃል?
የታገተችበትን ቤት ለማወቅ ሄደን check እንድናደርግ ፈልጌ ነው።
እንዴ አንተ ያማህል እንዴ? እሷ አምልጣ ስትወጣ ቦታ ማይቀይሩ ነው የሚመስልህ?
ሳንሄድ ብንሄድ ይሻል ነበር ከምንል ሄደን ብናጣራ ይሻላል።
እሱ የሞኝ ሀሳብ ነው። እንደፈለግ። ቆይ የሳራት ድልብ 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 የሆነች ደደብ አልነበረች እንዴ? እንዴት እንደዚህ ብልጥ ልትሆን ቻለች?
ሲመስለኝ የደረስን ይመስለኛል። እዚህ ቤት የማውቀው ሰው አለ። እዛ መደበቅ እንችላለን።
አይ እኔ ግን ወደ ቤት መሄድ ነው የምፈልገው። ስላደረክልኝ ነገር ሁሉ አመሰግናለሁ። እሺ
ተይ እንጂ ይህን ሁሉ ነገር ካረግን በኋላ ቢይዙን ሰውዬ የሚለቅሽ ይመስለሻል? ይኸውልሽ ሰፈሩን እኔ በደንብ ነው የማውቀው። ብዙ ጠባቂዎች አሉ። ስለዚህ እዚሁ ማረፍ።
እሺ ቆይ እሺ ምን እንደሚሻለን እንዴ? ቆይ ወይ ጓደኞቼ መኪና ይዘው እንዲመጡ ልንገራቸው። ስልክ ካለህ ስጠኝ።
ነይ ነይ ነይ፣ ሰውዮቹን እያየኋቸው ነው። ነይ ነይ።
አያቸው?
አዎ ነይ እዚህ ግቢ እንግባ።
እሺ እስከ መቼ ነው እዚህ የምንቆየው?
አንድ ቀን ብቻ። ዛሬ ፈልገውን ሲያጡን ትኩረታቸውን ወደ ሌላ ማድረጋቸው አይቀርም። ያኔ አንቺም ወደ ቤትሽ እኔም ወደ ሀገር ይመለሳለሁ። ባይሆን ደሞዝ ስላልተቀበልኩ ለትራንስፖርት የሚሆን ብቻ ትሰጭኛለሽ።
ኧረ ችግር የለውም። እንኳን ለትራንስፖርት ደሞዝን ሙሉ ብሰጥስ ያንስብሃል እኮ።
አይ ለአሁን እንኳን ይሄ ይበቃኛል።
ግን ለምንድነው እንደዚህ መርዳት የፈለግከው? እኔ
በእህቶቼ ላይ የሚደረገው ግፍ በጣም ይቆጨኝ ነበር።
እኔ የምልህ አይኔ ነው ወይስ
አይን ነው? ምን ነው በዛው ጠፍታ የምትቀር መስሎ ነበር እንዴ?
አረ በጭራሽ። እንኳን ወጣች። ግን የት ነበረች?
እንደማያውቅ ሰው አታስመስል።
ምን አውቃለሁ? ባውቅ እጠይቅሃለሁ።
ግን ልጅ እዛው ናት፣ ችግር ውስጥ ናት። አንተ ገንዘብ ለማግኘት ብለህ ሸጥካት።
ማን ያለው? ሰው ይሸጣል እንዴ? ደግሞ ማን ነግሮህ ነው?
አንተም እኮ ሴቶችን ለሀብታም ታገናኛለህ። እሱም እኮ ሽያጭ ነው። አላውቅም እንዴ?
እና ባለፈው ካገኘችው ሰውዬ ጋር ነበረች። አሪፍ ከፈላት።
አንተማ ገንዘብ አይን ላይ በቅሏል።
ብዙ አልከፈላትም ማለት ነው። በቃ ሌላ አገናኛታለሁ።
አንተ ስድ ሰውዬ ብታቆም ይሻላል። ከዚህ በላይ ጊዜ ማቃጠል የለብኝ። ሮዛ እንደሆነ አምልጣችኋለች። ቲና ማግኘት አለብኝ። የሳራት ደውላ አድራሻውን እነግርሃለሁ ብላኛለች። ስለዚህ አሁኑኑ ልሂድ እኔ።
ሄሎ ሄሎ፣ ይኸው ሰዎች ያገታችሁበት ቦታ እየመጡ ነው። አዎ እዛ ያለውን አጽዱት፣ አጽዱት በፍጥነት። አዎ እኔ እዚህ ያለውን አጸዳለሁ። አዎ ቶሎ በል በቃ አንተ። እሺ እሺ እሺ፣ ቻው።
ኧረ መተኛ ንቂ። Okay። አዎ እንደሱ ነቃሽ። እሱ አልጨምር።
ማነህ? የት ነኝ ያለሁት?
ለካ ስሜን አልነገርኩሽም። አቤል እባላለሁ።
አቤልማ እና ለምን ያስከኝ?
ከአጋቾቹ ያስመለኩሽ ልጅ።
አስታወስኩኝ። እና ለምን አሰርከኝ?
ባደረግሽው መጥፎ ነገር ነው።
ምን አደረግኩኝ ደግሞ?
ሳስመልጥሽ እውነት ላንቺ አስቤ መስሎሽ ነበር?
እሺ ገባኝ። ምን ያህል ነው የፈለግከው?
ገንዘብ ልትሰጪኝ?
አዎ ስልክ አስደውለኝና የፈለግከውን ገንዘብ እሰጥሃለሁ። አንዴ ብቻ ስልክ፣ አንዴ።
አፍሽን ዝጊ። ባወራሽ ቁጥር እያበሳጨሽ ነው።
ምን አደረግኩኝ? ቆይ እሺ አንተን ደግሞ ምን በደልኩኝ?
አፍሽን ዝጊ እኮ አልኩሽ። አትሰሚም እንዴ?
Hello፣ ወይ አማን፣ እንዴት ነህ?
የት ሄደህ ነው? አስጨነቅከን እኮ።
ወደ ደብረ ዘይት ሄጃለሁ።
ምን ደብረ ዘይት ምን ትሰራለህ?
አይ በሰላም ነው።
በሰላም ከሆነ ጥሩ። ምን አዲስ ነገር አለ?
ምንም አዲስ ነገር የለም።
እሺ፣ ግን በቻልኩ አቅም ለመመለስ ሞክር። እሺ፣ ቻው።
ደብረ ዘይት ሄዶ ነው?
አዎ፣ የቤተሰብ ጉዳይ ገጥሞኝ ነው አለ።
ውይ አሁንስ ጥሩ አደረገ። ቢያንስ ከዚህ ጭንቀት ተንፈስ ብሎ ይመጣል።
ያው ነው እባክሽ። መቼስ ጭንቅላቱን እዚህ አስቀምጦት አይሄድ።
እሺ ሮዛስ?
የሆነ ሰው አገኛለሁ ብላ በዛው ሄደች።
ነው? እኔ እኮ መጀመሪያውኑ ምንም ነገር ትተውላችሁ እንደማይሄዱ ተናግሬ ነበረ።
ሄደን ማየታችን አልጎዳንም፣ ቲናን አለማግኘታችን እንጂ።
እሺ ዛሬ ማታ ግን እኔ እናንተ ስለምንሄድ ተዘጋጅ።
የት?
የት ይሆናል? ክለብ ነው።
ውይ እሺ በቃ እንሄዳለን።
ያቺ ልጅ ደግሞ አርፋ እንድትቀመጥ ንገራት። ድጋሚ ታግታ ግራ እንዳታጋባን።
ልክ ነሽ።
አሁን ግን የሄደችው ለሳራ ገንዘብ ያለባት ሰውዬ ለማውራት ነው።
እሱ ራሱ ዛተብኝ አስፈራረኝ እያለች አልነበር እንዴ?
አዎ፣ እኔ የተወሰነ ሰጠሁትና ያለውን ነገር አስረዳሁት።
ምን? አንተ አብዳህል እንዴ? እንዴት አድርገህ ነው 650,000 ብር የምትከፍለው?
ለጊዜው ነው እንጂ ሳራ እንደሌለች ግን በቻልነው አቅም ገንዘቡን ቶሎ ለመመለስ እንደምንጥር ነግሬው ተስማምቷል።
እና እሷን ማግኘት አስፈለገ?
አላውቅም፣ ብቻ የሚያሰጋ ነገር የለም።
አማን የዋህ እኮ ነህ።
ኧረ ተይ እንጂ እንዴ፣ ሙድ አትያዥ።
እውነቴን ነው። ትታ ለሄደች ሰው እንደዚህ መጨነቅ ይገርማል።
እኔ ማንም እንዲጎዳ የምፈልግ ሰው አይደለሁም።
እሱንም አያየሁት አይደል?
አንቺም እኮ ጥሩ ጓደኛ ነሽ። ያው የአባትሽ ነገር እያለ ቲና ያለችበትን ነገር ለማወቅና ካለችበት እንድትወጣ ለማድረግ እያደረግሽ ያለሽውን ነገር እያየሁ ነው። እሱ ደግሞ መልካምነት ይባላል።
Okay። ኧረ እየሞቀኝ ነው።
እውነቴን ነው ቃል፣ አንቺ መመስገን ይገባሻል።
ስንሞጋገስ እንዳይመሽ። እኔ ደግሞ ብዙም ሙገሳ አልወድም። ይሄ እኮ ግዴታዬ ነው።
እሱን እንኳን ተይው። ግን ያየነው ፎቶ ምን ይሆናል ብለሽ ነው? በጣም ጨንቆሽ ነበር።
እሱን ግን አላውቅም። ብቻ ግን ሳየው ጨነቀኝ።
አንዳንዴ ያጋጥማል።
Hello፣ አቶ ካሊብ እንዴት ዋሉ? እውነት እልሃለሁ ቲና ወደ ቤት አልመጣችም። እኔ ቤት ብትመጣ አንገቷን ነበር አንጠልጥዬ ወደ አንተ ቤት እኮ የምመልሳት። እመነኝ፣ እኔ አይደለሁም እንዴ በመጀመሪያስ ቢሆን ለአቶ አባይ የሰጠኋት? አረ እመነኝ፣ እኔ ለማንም ምንም አልናገርም። አዎ አንተ የፈለግከውን ስጠኝ። የሮዛን ነገር ለኔ ተወው። ደግሞ ልጅ ነገር እኮ ናት። አረ በሚገባ ወዲያው ነው የማሳውቅህ። እሺ እሺ፣ አመሰግናለሁ። በላይ በላይ ሀብታም ሆንክ አይደል? ናቱን ፎቅ ደረድረዋለሁ። በዚህም በዛም በዛም ይቆጠራል፣ እንደ ጉድ ይሰጠኛል። አዎ በላይ ሀብታም ነህ። ከዚህ በኋላ ምን አባቱ ምን ይመጣል? ገና ሌላስ ማን ይኖራል?
አንዴ እንደሆነ ፊትህን አይቼዋለሁ። ምን መሸፈን አስፈለገ?
አንቺ ጨካኝ አረመኔ፣ አፍሽን ዝጊ።
ኤጭ! አሁንስ አበዛኸው። አንተ መሰለህ እንዴ እዚህ ያመጣኝ? በራሴ ግን ነው ወደ ሞት የመጣሁት።
ሲመስለኝ አንቺ ምቾት ላይ ነሽ። አሁንስ መልስሽን አገኘሽ?
አንተም ክለብ ልታሰራኝ ነው? እንደነሱ ልትሸጠኝ ነው?
ለምን ዝም አትይም? አፍሽን ይበላሻል ወይስ ጥፊው ጣፍቶሽ ነው?
ስትታይ ግን ክፉ ሰው አትመስልም። ቆይ ግን ለምን እንደዚህ እንደሆንኩ የማወቅ መብት አለኝ?
መብትሽን ሂጂና ቀበሌ ጠይቂ። ሞልቃቅ።
ገንዘብ አትፈልግም? ለምን እንዳያስገኝ አትነግረኝም? እዚህ አግተህ እንድሞት ልታደርገኝ ነው?
መሞትሽም አይቀር ግን ትንሽ ካሰቃዩሽ በኋላ።
እሺ አድርገውና ከዚህ ስቃይ ገላግለኝ።
አአ ከመሞትሽ በፊትማ አንድ ማየት ያለብሽ ፊት አለ።
ምንድን ነው አንተ? አስደነገጥከኝ እኮ።
ያየውን ነገር አስደንግጦኝ እኮ ነው።
አንተ ግን ሰላም ነህ? ሰሞኑን ምንም ጤነኛ አትመስለኝም። እያስፈራኸኝ ነው።
በላይና ካሌብን ደግሞ አየኋቸው።
ካሌብ ደግሞ ማን ነው?
ሮዛና ቲናን ይዞ የነበረው።
ኧረ እባክህ እሺ የት ናቸው? አትከታተሏቸውም ነበር?
ውጭ ላይ የቆሙትን ጥበቃ ስላላየሽ ነው እንጂ።
አንድ የሚረባ ነገር ማድረግ ማትችል ሰውዬ እንደው ይጭ።
እኔ አንቺ ወቀሳ መስማት ሰልችቶኛል።
እኔም ያንተን ከፍነት አልሰለቸኝም። እሺ
ሲመስለኝ እኔ መሳደብ ደስ ይልሻል አይደል?
አንተ እንዲሁ ስትታይ ራሱ እኮ ስድባዊ አቋም ነው ያለ።
ኤጭ አንቺ እንድትፈላሰፊብኝ አይደለሁም እኔ እዚህ ያለሁት።
ቆይ እሺ አሁን በዚህ ሰዓት እዚህ ምን ትሰራለህ?
እውነትሽን ነው፣ ምንም አልሰራም። ቆይ ለአንዲት ሰከንድ እንኳን ቀን ብታስቢ ትሞቻለሽ ተብለሻል እንዴ አንቺ?
ለአንተ ከሆነ አዎ።
ቆይ ምን አድርጌሽ ነው እንደዚህ የጠላሽኝ?
እንዲሁ በቃ አይቼ አልተመቸኝም።
የአንቺስ የከፋ ነው፣ አሞሻል። እንዲሁ ከምድር ተነስቶ ሰው መጥላት ምን የሚሉት ነው?
ስም እንኳን ያለው አይመስለኝም። ካገኘኸው ግን አውጣለት።
አረ ለክፋትማ ስም ላውጣልሽ። ከክፋት የከፋ ክፉ ብዬሻለሁ።
ስነ ስርዓት እሺ፣ ብንከባበር ጥሩ ነው።
መዝለፍ የጀመርሽ እኮ አንቺ ነሽ።
እቺ ባቄላ ካደረች አትቆረጠምም አሉ። አንተ ትንሽ ከቆየ የዚህ ቤት አድራጊም ፈላጭም ቆራጭም እኔ ነኝ ልትል ነው።
አታስቢ፣ ከአንቺ ጋር እዚህ ቤት የመቆየት እቅድ የለኝም።
እኔ ምን እየጠበከኝ ነው? ለምን አትወጣም? እንደ ወንዶቹ ወጣ ብለህ ዞር ዞር በል።
እሺ ተይ እንጂ።
እሺ።
የአንቺ ጥላቻ አይገለኝም። እኔ
ምላሳ፣ አሁንማ ያቺ ሳራን እየመሰልከኝ ነው።
እሷ እዚህ የለችም። አንቺ ግን የእሷን ስም በቀን 100 ጊዜ ታነሻለሽ። ምንም ቢሆን ግን የቲና ጓደኛ ናት።
ውይ ልክ ጥሩ ጓደኛ እንዳላት ሁላ።
አንቺ ምንም ያህል ብታያት ነገርኩሽ፣ የቲና ጓደኛ ናት። ቲናንም እሷንም አንድ ላይ ፈልጋቸዋለሁ።
ልክ ለቲና ጥሩ ጓደኛዋ እንደነበረች አይደል?
እንዴ ቅዱስ ምን ሆነ ነው?
አማን፣ እኔ በጣም እየከፋኝ ነው። ቲና በጣም እየናፈቀችኝ ነው። ማንም የቅርብ ዘመድ እንኳን የለኝም እኮ።
ይገባኛል፣ አታስብ። ትዕግስት አድርግ፣ ልትመለስ ትችላለች።
አይመስለኝም። በአሁኑ እንኳን በጣም ጨክናብኛለች። የሆነ ነገር ግን ሆናብኝ እንዳይሆን።
ውይ እኔ ይህንን የውሸት ጭንቀት ማየት አልፈልግም። አማን ስጨርሱ ደውልልኝ እሺ።
እየሰማት ነው አማን። እኔን እኮ ነው እንደዛ የምትለው።
ቅዱስ ቃል ከልቡ አይደለም።
ልብ ሳያስብ አፍ አይናገርም።
አንተ ደግሞ እያወክ ይልቅ የሚያስፈልግ ነገር ካለ ከእሷ ጋር አትጨቃጨቅ፣ እኔን ጠይቀኝ።
አመሰግናለሁ። አንተ ከወንድምም በላይ ነህ።
የሳራን እህት የትምህርት ቤት ወጪ እኔ እከፍላለሁ። ቤት ግን እዚህ መሆን ትችላለች።
አይ አይሆንም። እስካሁን ያደረግከው ከበቂ በላይ ነው። ከአሁን በኋላ ደግሞ እኔ ራሴ ሮጥ ሮጥ እላለሁ።
እኔ ምንም አላደረኩም፣ ግን ሳራ አውቃ ተደብቃ ካልሆነ ቲናንም ሳራንም እንፈልጋቸዋለን። አንተም ብዙ አትጨናነቅ።
አባቴ ሁሌም ከመጠን በላይ ያለፈ መጠጥ ይጠጣ ስለነበር ቤታችን ሁሌም ጭቅጭቅ ነበር። እናቴን ሁሌም ይመታት ነበር። ግን በዛች የልጅነት አቅሜ ላገላግላቸው ሞክር ነበር። አባቴ ግን ሁሌም እሰራልሻለሁ፣ እጫወትብሻለሁ ይለኝ ነበር።
በጣም ልብ የሚነካ ታሪክ። አሁን ስለ አንቺ የልጅነት ታሪክ ማንም አልጠየቀሽ።
አውቃለሁ አልጠየከኝም፣ ግን ስቃዬ አሁን ሳይሆን ገና ድሮ ከልጅነቴ እንደጀመረ እንነግርህ ብዬ ነው። ካደግኩም በኋላ አባቴ ለሚሆኑና አያቴ ለሚሆኑ ሰዎች ከእነሱ ጋር አብሬ እንዳድር ያድርገኝ ነበር፣ ላረቄ መጠጫው እንዲሰጡት።
ትሰሚኛለሽ? ደግመሽ ብታወሪ ምላስሽን ቆርጬ ነው በእጅሽ የምሰጥሽ።
እነዛ ሰዎች ለምን እንዳገቱኝ አውቃለሁ። ያው ሴትነቴን ፈልገው ነው። አንተ ግን ከኔ ምን ፈልገህ ነው? ሴትነቴን ፈልገህ እንዳልሆነ ሁለታችንም እናውቀዋለን። ቆይ ምንድን ነው ለምን አትነግረኝም?
ኧረ አትቸኩይ፣ ትደርሽበታለሽ። የራስሽን ሚስጥር ከኔ እንደ አዲስ መስማት ፈልገሽ ነው?
እኔ ምንም እየገባኝ አይደለም። ቆይ ምንድን ነው ያደረግኩ እንዴ? ቆይ እኔ እናንተ ከዚህ በፊት እንተዋወቃለን? ያደረግኩ ነገር አለ?
አላውቅሽም፣ ማወቅም አልፈልግም።
እሺ ሰዎች ቀጥረው ነው?
አፍሽን ዝጊ፣ ዝም በይ። በጣም የምወደውን ሰው የኔ ያልኩትን ሰው ወስደሽብኛል።
እኔ ማንን?
አባቴን። እንደ እኔ ብሌን የመሳሳለትን አባቴን። በያ ካጂ አላደረግኩትም በይ። አባቴ እንደወጣ ነው የቀረው። እኔም 5 ዓመት ሙሉ ይህን ታሪክ አምቄ ይዤ ኖሬያለሁ። እህቴንም እናቴንም እየዋሸሁ ኖሬያለሁ። በዛ መሀል ግን ለአባቴ አንድ ነገር ቃል ገብቼለታለሁ፣ ገዳዩን አሳድጄ እንደምበቀልለት። አሁን ደግሞ ጊዜው ቢረፍድም ደርሻለሁ፣ ከጫፍ ደርሻለሁ።
የተሳሳተ ሰው ነው የያዝከው። እኔ ማንንም ምንም አላደረኩም።
አውቄው ነበር እንደምትክጂ። እኔ ግን አልተሳሳኩም። 5 ዓመት ሙሉ ይህን መረጃ ስሰበስብ ነበር የቆየሁት።
ነገርኩ እኮ እንዴ! እኔ አላደረኩትም።
አትዋሽ፣ ውሸታ አትዋሽ። በዋሸሽ ቁጥር ያበሳጨሽ።
እሺ ቆይ የት ነበርክ?
አንቺ ይህን ጥያቄ የምትጠይቂ ማን ስለሆንሽ?
ምንህም መሆን አይጠበቅብኝም። ደግሞም ከአንተ ጋር መዛመድ አልፈልግም።
ደግሞ የተከታተልሽኝ አልነበረም እንዴ? ደግሞ የት እንደነበርኩ ማወቅ ነበረብሻ።
በቀደም እየመራ ወስደ ልታሳፍነኝ ነበር አይደል?
አርፈሽ ማትቀመጪ ከሆነ እንግዲህ ፈልገሽው ነው።
አቶ በላይ እኔ በጭራሽ አታስፈራራኝም። ደግሞም ከአባቴ ጋር በምን ጉዳይ እየተገናኛችሁ እንደሆነ እያጣራው ነው።
ደግሞ ሴቶችን የሚያሳድድ አባት ጠፋ አልጠፋ?
እመነኝ፣ አባቴ መጥፋት ላይ እጅ ካለበት እኔ ሳልሆን አንተ ነህ እኔን መፍራት ያለብህ።
እሺ በቃ ፈራሁሽ። እሺ።
አመድ በዱቄት ይስቃላሉ። አንተም እኮ ብትሆን ያው ነህ። አባቴን ደግሞ ከኔ ውጪ ማንም ሰው እንዲናገረው አልፈቅድም።
እንደምፈራሽ ነገርኩሽ እኮ። ለምንድን ነው አሁንም ለማስፈራራት የምትሞክሪው?
አንተ ቀልድ፣ ሁልጊዜ እድል ካንተ ጋር አትሆንም። ለአንተ አንድ የመደራደሪያ ሀሳብ አለኝ።
ድርድር? የምን ድርድር?
ይህንን ሁሉ ነገር የምታደርገው ለገንዘብ ብለህ ነው አይደል? ስለዚህ እነሱ የሚሰጡን ገንዘብ እኔ ልስጥህና ቲና ያለችበትን ንገረኝ።
ጉዳዩ የገንዘብ ጉዳይ አይደለም። እነሱ ባለስልጣን ናቸው። አንቺ ግን ተራ ሰው ነሽ።
አስብበት። እኔ የቱንም ያህል ልሰጥህ ዝግጁ ነኝ።
እነሱ ኪስ ገንዘብ ብቻ ሳይሆን ሽጉጥም፣ መሳሪያም፣ ቦምብም ሁሉም ነገር አለ። ታውቂያለሽ። አንቺም ከእነሱ የተቀበልሽው ነው።
ከየት እንደመጣ ማጣራት ያንተ ድርሻ አይደለም።
ልክ ነሽ። እሱ የመንግስት ስራ ነው። ግን ጉቦ አልቀበልም። ብችል ልጄን ከገባችበት ችግር አወጣት ነበር።
ይህንን እንቶ ፈንቶውን እንዳምን አትጠብቅም መቼስ።
እንደፈለግሽ።
ሰማኛለህ? ይህ ስምምነት እስከ ማታ ብቻ ነው የሚቆየው።
እውነት ልጅቷ እኮ ገንዘብ አለኝ ገንዘብ ልስጥህ አለችኝ። እውነት ከእሷ ልቀበልና ላስለቅቃት እንዴት ቲናን ትስጠኝ፣ የፈለግከውን ያህል ገንዘብ እሰጥሃለሁ አለችኝ። እና ቲና ብትወጣስ? ኦ ተው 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 ተው፣ በላይ በላይ በላይ፣ ይቅርብህ ይቅርብህ። እነሱ የሚሰጡኝን ገንዘብ እየተቀበልኩ ዝም ብዬ ብኖር ነው የሚሻለው። አለበለዚያ ካሊብ አይለቀኝም አይለቀኝም። አዎ አይለቀኝም። አዎ እንደዛ ነው የሚሻለው። ከባድ ነው። ማን ነው? Hello። አዎ አዎ፣ አለች፣ ቤት ናት። እንደዛ ይሻላል።
ቲና እስካሁን ቤት አልመጣችም። አዎ አሳውቅሃለሁ። እሺ ችግር የለውም እኔ ጨርሰዋለሁ። አዎ ጥሩ። እሺ እሺ፣ ቻው።
የት ሄደክ ነበር?
የሳራ ተሮዛ ጋር ሄጄ ነበር።
እንዴ ሄደች አላልከኝም ነበር እንዴ?
አማን አልፈቀደላትም።
ደግሞ እሱ ምን ይመለከተዋል?
አንቺን ያገባ ግን እውነት አዘንኩለት። ሲወጣና ሲገባ በቃ በነገር ነው የምትቀበዩ።
በጣም እየተፈታተንከኝ ነው። ቆይ አማን እህቷን ያፈቅራታል ነበር እንዴ?
ምን አገናኘው?
ትንሽ የተቀራረቡ አይመስልህም?
ፈጣሪ ይቅር ይበልሽ አንቺ።
ምን አለበት አማንና ሳራ ከመፈላለግ ውጪ ሌላ ግንኙነት ያላቸው አይመስለኝም።
ኧረ ቃል በፈጠረሽ አትቀባጥሪ እንዴ!
እና አማንን አትፈልገውም እህቷ እያልከኝ ነው?
አንቺማ ለይቶልሻል። ሆ
እኔ ብዙ የእህቶቻቸውን ባል የቀሙ ሴቶች አውቃለሁ። ምንም ማለት አይደለም። ለአንድ ሳምንት ብትታማ ነው ቅዱስ።
ገባኝ። ልታናድጅኝ እየሞከርሽ ነው?
እኔ አንተ ብትናደድ ምን እጠቀማለሁ?
አላውቅም። የማውቀው ብቸኛ ነገር በአንቺ ተራ ወሬ መረበሽ እንደሌለብኝ ነው።
ውይ ነቃህብኝ እንዴ? ይቀራላ።
ቃል፣ እኔ ብዙ ችግር አለብኝ። ከቻልሽ ለቀቅ አድርጊ።
እኔ መቼ ያስኩና ነው የምለቅቅ?
እኔ ብዙ የሚያስጨንቁኝ ነገሮች አሉ። እኔ እነሱ ይበቁኛል።
ብዙም አትጨነቅ። ደግሞ ከዚህም የባሰ አብደ ግራ እንዳታጋባል።
Hello፣ ሰላም ነው? ኦ አዎ፣ ለተወሰነ ጊዜ ውጭ ሀገር ሄዳ ነበር። ወደ ውጭ ሀገር ወጥታ ነበር።
ኧረ የትም አልሄደችም፣ እዚሁ አዲስ አበባ ናት።
ምን አልከኝ? Okay፣ የስንት ወር ነው ያለባት? የ3 ወር ነው። እሺ እነግራታለሁ። እሺ እሺ እሺ።
ልክ ነኝ እኮ እዚሁ አዲስ አበባ አይደል እንዴ ያለችው? መች ዋሸሁ?
እና ቆይ ታግታ ነበር ልበለው?
እውነቱ ይሄ ነው። ስለዚህ ተናገርኩ።
ግን ቆይ ተቸግረሽ ታውቂያለሽ?
አዎ፣ ግን ራሴ ማስተዳደር እችል ነበረ።
አሃ፣ እኔ ምን እንዳደርግ ነው የፈለግሽው?
ምንም አድርግ አላልኩም። ባገኘው አጋጣሚ ግን እኔን ለመሸንጎጥ አትሞክር።
እሺ በቃ እንዳልሽው።
ምን ነው አንተ ጨዋ ጨዋ አጫወተ?
ከአንቺ ጋር ተጣልቼ ለነገሩ ትርፉ መነታረክ ነው። እሺ ዛሬ
ልብስ ልብስ፣ ያገለገለ ልብስ፣
በቅናሽ አሪፍ አሪፍ ብዙ ያልተጠቀምንበት ልብስ በመቶ በመቶ የትም የለም። የመቶ የመቶ ልብስ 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 ልብስ።
እንዴ እቺ የኛ ቤት ጉድ አይደለችም እንዴ?
አዎ ሮዛ ናት፣ ግን ልብሷን እየሸጠች ነው።
እቺ የክፉ ቀን ጠሪ የሆነች ልጅ እንደው ውይ ምን እንደሚሻላት ሮዛ።
እኔ እኮ የሚቸግርሽ ነገር ካለ ጠይቂኝ ብያት ነበረ እኮ።
ልብስ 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 በቅናሽ ቆንጆ ልብስ ነች። ቆንጆ።
ይህ ሁሉ የሆነ ሰውዬ ሊገዛት ነው። ውይ ሮዛ፣ ውይ ሮዛ።
እሺ አሁን እኔ እኮ የትምህርት ቤት እከፍልልሻለሁ ብያት ነበረ እኮ።
ጭራሽ እንደሱ ብለሃት ነው እንደዚህ አይነት ነገር የምትሰራው? እንደው ምን ይሻልሻል?
ምናልባት እኮ ካለባት ጭንቀት አንስቶ ሊሆን ይችላል።
የፈለገ ቢሆንስ እና ታዲያ ልብሷን አውጥታ ነው መሸጥ ያለባት?
ቆንጆ የቦንዳ ልብስ ነች። ስንት
ሆነኛለች?
አዎ ቆንጆ።
ስንት ነው?
እኛስ ቆንጆ ነች። ቆንጆ። ይሄን ድገመው አይሻልም? እሺ እሺ።
ስንት ናት?
200። እሺ እሺ።
ያው ሄደች።
እሺ አቶ በላይ ሰላም ነው?
ሁለቴ ሰላምታ አንዱ ለነገር ነው።
እኔ ከአንተ ጋር የሚያጣላኝ ሺህ ምክንያት ቢኖርም ግን እኔ ግን አልፈልግም።
ለምን ትፈራኛለህ እንዴ?
እንደዛ ሳይሆን የማተርፈው ነገር ስለማይኖር ነው።
እኔም ጸቡን ብዙ ነው አልፈልገውም።
ጥሩ እና የአረቄ የሚሰጥ ተገኘ እንዴ? ጠይቀኝ አታውቅም።
እኔ አረቄ ተውኩኝ እኮ ትቻለሁ።
አንተና አረቄ ከተለያያችሁማ እውነት የመጨረሻው ዘመን ደርሷል።
ጭራሽ እንደውም ስለተውኩ ደስ ሊልህ ይገባ ነበር።
እውነት ትተው ከሆነ ደስ ብሎኛል።
Hello፣ ምን? እሺ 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 እሺ።
ምን ተፈጠረ?
ምንም። አይ አንድ ጓደኛዬ ነው። Hello፣ አቤት። ምን? የት አገኘው እንዴ? ከአንተ ምንም የሚደበቅ ነገር እንደሌለማ አውቃለሁ። እና እኔም እንዳደርግ ነው አሁን የምትፈልግ? ግን ቲና እኔ ላይ እኮ ተስፋ ከቆረጠች ቆየች እኮ። ለእኔ ችግር የለውም መሄድ ይችላል። እሺ እሺ።
Hello፣ ስደውል ስልክሽ አይሰራም። አሁን ወደምልክልሽ አድራሻ በፍጥነት ነው፣ አስቸኳይ ነው።
ማናት እሷ?
ስመጣ ታያት የለ እንደ ምን አስቸኮለሽ?
የምር ግን አላመንከኝም አይደል? እኔ አባትን አልገደልኩትም።
ዓይንሽ ግን እንደዚህ አይደለም የሚናገረው።
ደግሞ በዓይንሽ አውራሽ ልትለኝ?
የሚዋሽ ሰው አይኑ ይቅበዘበዛል ትላለች።
አላመንከኝም። እሺ ልትገለኝ ነው?
እሱን አብረን የምናየው ነገር ይሆናል።
ምነው ታዲያ ቆየ? በጣም ሰዓቱ አልሄደብህም?
ምን ነው መኖር ያስጠላሽ ትመስያለሽ።
ለመኖር የሚያጓጓ ነገር የለም።
በቃሽ፣ ዝም በይ።
የምር ግን ልትገለኝ ነው? የምር በቃ።
ዝም በይ እያልኩሽ እኮ ነው።
ሮዛ በዚህን ያህል ደረጃ የተጨነቀች አልመሰለኝም ነበር። ምክንያቱም የዚህን ያህል የ financial ችግር ያለባት አልመሰለኝም ነበር።
እናትና አባቷ ከሞቱ በኋላ የእሷን ኃላፊነት እየወሰደች ያለችው ሳራ ናት። እና እሷ ከጠፋች በኋላ ደግሞ ብዙ ነገር ጎሎባታል። ሳራ ግን በደህና የጠፋች አይመስለኝም። እኔ
አሁንማ ተረዳው እኮ። ግን ለምንድን ነው የእኔን እርዳታ የማትፈልገው? ሲጀመር ይህ እርዳታ ሳይሆን ግዴታዬ ነው።
አንተ በጣም ጥሩ ሰው ነህ። እናም ገና ስራ እየፈለግክ ነው። ሮዛን በራሷ መንገድ ስራ መስራቷ መጥፎ አይደለም።
ልክ ነህ። ግን እዚህ ቤት ውስጥ እንደዚህ አይነት ስራ እንድትሰራ አልፈልግም።
እዚህ ካልሆነም ሌላ ቦታ ፈልጋ መግባቱ አይቀርም። ይሄ ግዴታ ነው።
ሌላ ቤት ከምትገባ እንኳን እዚሁ ቅርብ የሆነ ባያት ይሻላል።
አትጨነቅ፣ ለራሷ አታንስም።
እሺ፣ ግን የቃልን ጸባይ ማወቅ አለባት። ታውቃለህ አይደል? አውርተው ራሱ እንደማይግባቡ።
ታውቃት የለ ሮዛ በጣም ዝምተኛ ሰው ነች። በምችለው አቅም ልትታገሳት ትሞክራለች።
ጥሩ። በተረፈ ነው ያለው።
አውቃለሁ እንደምታስብላት። ደግሞ ሳራ ኖራ አብራችሁ ብትሆኑ በጣም ነበር ደስ የሚለኝ።
እሱ ያለፈ ታሪክ ነው። አሁን ደህንነቷ ብቻ ነው የሚያሳስበኝ።